ከባድ ችግር ገጠማቸው። በጣም የሚያሳዝንና በጣም አስደንጋጭ ነገር ተፈጠረ። እንግዲህ ዘሪሁን የሀኒቾን እውነታ አወጣለሁኝ ያለው ጎበዝ ጀግና ዓለም አቀፍ መርማሪ ነኝ ያለው የባዩሽ ሰው ሆኖ ተገኘ። እናም ይሄን ያየው ተምቹ ወይኔ እኔ አጎት አለኝ ብዬ እደሰታለሁኝ፣ ለካስ አንተ ህይወታችንን ልታመሰቃቅለው ነው ወይ የመጣኸው ብሎ በጣም ደነገጠ። ተምቹ መጥቶ ለአቶ ኖላዊ ሲነግረው አቶ ኖላዊ አበዱ፣ ጨለሉ። እንዴት እንደዚህ ያደርጋል? ይህ ማለትማ እኔ ኖላዊ ንቆ ያኛውን አሸብርን ለማንጣት ትግል ላይ ያለው ሰውዬ ይሄ ነው ማለት ነው። ሲጀመርም አላማረኝም እኮ ምክንያቱም እንዴት ነው አንድ መርማሪ በተደጋጋሚ አንድ አይነት ጥያቄ የሚጠይቀው? መርማሪ እንደዚህ አያደርግም። ቢያንስ አዲስ ነገር ያመጣ ነበረ። ይህ ግን በፍጹም አዲስ ነገር እንኳን ሊያመጣ ቀርቶ ጭራሽ አንተንም ከዛች ከእርግብ ጋር እንዲህ በል እቤቷ ሂድ እያለ ወደ ፍቅር እንድትገባ የሚያደርግ ሰውዬ ነው። ስለዚህ በጣም ያሳፍራል ብለው ሁሉም ደነገጡ። ጆሮና ተምቹ በጣም በሚያሳዝን ሁኔታ ቆይኛ እስከ መቼ ድረስ ነው በሰው ልጅ የምንታለለው እያሉ በራሳቸው አዘኑ። ያሳዝናል። ተምቹና ጆሮ በስተመጨረሻ እርቅ አወረዱ። አቶ ኖላዊ አስታረቃቸው። ትሰሙኛላችሁ፣ እናንተ ማለት ወንድማማቾች ናችሁ። ወንድማማቾች መካከል ደግሞ ችግር ሲፈጠር በይቅርታ መታለፍ ያለና ሁሌም ያለ ከጥንትም ያለ ነው። ስለዚህ በምንም ሁኔታ ብትሆኑ ችግራችሁን ተወያይታችሁ መፍታት እንጂ ችግራችሁን ለሶስተኛ ሰው መስጠት የለባችሁም ብሎ አቶ ኖላዊ ሲቆጣቸው ከዛ ጆሮ ትወደዋለህ አይደለም አለው። እንዴ እንዴት ጥያቄ ያለው ፋየው። ነገር ግን አሀና ላይ ያደረገውን ነገርና ያን ነገር ሳስብ በጣም ነው የሚዘገንነኝ። በቃ እንደዛ ከሆነማ ይቅርታ ጠይቀው ብሎ ይቅርታ ጠየቀው። ሀኒቾ ስህተት ሰራች። በጣም ያሳዝናል። ወይዘሮ ሜላት እቤቷ ጠርታ ሀንዬ እኔ በጣም የምወድሽ የምቀርብሽ ብቻ የሆነ አካል የሆነች ነው የምትሰሚኝ እና እስኪ ንገሪኝ የእውነት ያ ፎቶ ያንቺ ነው ወይስ ደግሞ ምን ነገር ፈልገሽ ነው ስትላት፣ አይ በእርግጥ እኔም እንደዛ አይነት ተመሳሳይ ፎቶ አለኝ እና አሁንሳ አሁንማ የት እንዳለ አላውቅም። በእርግጥ እርግብን እውነት ለመናገር ያን ጊዜ በጣም ተሳስቼ ነበረ። እናም ለእሷ ያለኝ አመለካከት በጣም የወረደና ዝቅተኛ ነበር። ከነጭራሹም አልወዳትም ነበር። አሁን ላይ ግን እርግብ እንደዚህ አይነት ነገር የምታደርግ አይመስለኝም። እናም ስለ ሁሉም ነገር አመሰግናለሁ ብላ ስልክ ሲደወልላት እርስዎ ፊት ስላነሳሁኝ ስልኩን በጣም ይቅርታ፣ ነገር ግን አሁን መሄድ አለብኝ ብላ ስትሄድ ይህንን የጠየቅኩሽ ለወንድሟ ለምላሴና እንዲሁም ለሰላምዬ ቤት ስለገዛው እስከ ዛሬ ደግሞ እርግብ ምንም አይነት ነገር አድርጌላት ስለማላቅ ለዛ ነው የጠየቅኩሽ፣ እናም እንዳልሳሳት ብዬ ነው ብላ ስትጠይቅ ምንም ችግር የለውም ብቻ እኔ አሁን መሄድ አለብኝ ብላ ሀኒቾ ሄደች። ሀኒዬ እንግዲህ ስህተት ሰራች። እውነቱን መናገር ነበረባት እንጂ አጋጣሚውን መጠቀም ነበረባት። ነገር ግን በባለፈው ሀና እቺ እርግብ ሀኒቾን አታላት ስለነበረ ያ ነገር ሰርቷል ማለት ነው። ውሸቷን አስመስይ አስመስይ እህኔ ያንቺ ቀን ነው ብላ እራሷን በራሷ የሸወደችው እርግብ ሀኒቾን አታላታለች። በጣም ሚስኪንና የዋህ እንደሆነች እና በፍቅር እንደተጎዳች አስመስላለች። በጣም ያሳዝናል። ይህንንም አጋጣሚ ተጠቀመችበት። ሀኒቾ የዋህ እንግዲህ ሁሉንም ነገር ለእርግብ ብላ ተወቹ ማለት ነው። እናም ቀጣይ እርምጃዋ ወይዘሮ ሜላት እንግዲህ ለእርግብ ቤት ገዝታላት የምናይ ይሆናል ማለት ነው። በጣም ያሳዝናል ሀኒቾ። አሁን ላይ ግን በጣም ስህተት የሰራሽው ሀኒቾ ነሽ ማለት ነው እንጂ ወይዘሮ ሜላት ሰተት ብላ ወደ አንቺ እቅፍ ውስጥ መግባት ነበረባት።
ያሳዝናል። ብቻ እናንተስ ምን ተሰማችሁ? ሰላም ውድና የተከበራችሁ የህያብ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። የዛሬው በጣም ያበደና እንዲሁም ደግሞ በጣም የሚያሳዝን ነው። ምክንያቱም ሀኒቾ እውነቱን ደብቃ ለወይዘሮ ሜላት ውሸት አወራች። እንዲሁም ደግሞ እርግብ ተምቹን ልትጠቀምበት እቅድ አወጣች። ጥሩ ነው። እንዲህማ አጋጣሚ ካለ እኔ ምን አሻኝ፣ ተምቹ እኔን ፍቅር ከያዘው ዘሪሁን፣ ይቅርታ ዘሪሁን እያለች ነው ለካ የምጠራው፣ ዘሪሁን ብላ ታወቀው ስለነበረ በአጎቱ ስም መሆኑ ነው። ግን አጎቱ ሳይሆን የባዩሽ ሰው ነው ለካ። ስለዚህ እርግብ በቃ አጋጣሚውን ተጠቅመች ዘሪሁን የሚያፈቅረኝ ከሆነማ ልጠቀምበት በጣም ደስ ይለኛል እያለች እየተጠቀመችበት ትገኛለች። ወደ አሜሪካ እንደወስዳትና ችግሯን እንዳራግፍላት። በሌላ በኩል ይህን የሰማችው ወይዘሮ ባዩሽ በጣም አበደች። ሂዳ ስራ ቦታዋ ሳይቀር ሊገዙ የመጡትን ትሰምኛለሽ፣ እነዚህን ሰዎች ማስወጣት አለብሽ። እንዲ አክስቴ ተይ እንጂ ተረጋጊ፣ ቆይ እንጂ ምንም የምረጋጋበት ነገር አንድ ምክንያት የለኝም። ስለዚህ ቶሎ በይና አስወጫቸው ብላ የስራ የሚሰሩትን እንግዲህ አስወጥታ ከዛም በኋላ ሁሉንም ነገር ጠየቀቻት። እሷም አክስቴ ተረጋጊ፣ ቆይ ምን ማድረግ ነው ያለ ሰው እኖራለሁ እንዴ ብላ ስትላት ትሰሚኛለሽ፣ ለአመታት ያወጣሁትን እቅድና ፕላን ባንቺ በማይረባ ፍቅር ምክንያት ላጣው እንደማልፈልግ ይግባሽ። እሱን አሳድጄ ነው ጋማውን ብዬ የምገለው። ከዛ ደግሞ አንቺም ትቀጥያለሽ አለቻት። አክስቴ ለካ እውነት ነው። ምክንያቱም ማሪቆስን እንደገደልሽው ሁሉ ሌሎችንም ልትገላቸው ነው እንዴ? ነገርኩሽ እኮ። በአሁኑ ግን የአሜሪካው ፍቅረኛሽን ብቻ ሳይሆን አንቺንም ነው የምደፋሽ። ሰምተሽኛል? እስካሁን በስምምነት ነበር። ከዚህ በኋላ ግን እያንዳንዱ ነገር የምታደርጊው በግዴታ እንጂ በፍቅር አይደለም ብላ አስገደደቻት። እውነት እርግብ እንዳለችው ዘሪሁንን ትጠቀምበት ይሆን ወይስ ደግሞ ከመቀራረብ ብዛትና ከመላመዳቸው ብዛት ፍቅር ይዟት ወደ ፍቅር ይቀየር ይሆን? ብቻ ይሄም በጣም አሳሳቢ ነገር ነው። ምክንያቱም ፍቅር ተገላቢጦሽ ነው ይባላል። ስለዚህ ተከርብቶ እርግብን እንዳያንደፋድፋት ፈራሁኝ። እሷ እንግዲህ ያልተጫወተችበት የወንድ አይነት የለም። አንዴ የማሪቆስን፣ አንዴ ደግሞ የአሜሪካ የሄደውን ልጅ ብቻ ብዙ ሰው ተጫውታለች። እና ሶስተኛው መጥፎ ነው ስለሚባል የሶስተኛው ግን በፍቅር የምትወርቅና ስናያት እንኳ እሱን ስታቅፈው በጣም ደስተኛ ነች። ስለዚህ እንድታጣው የምትፈልግ አይመስልም። ብቻ ግን እናንተ እስኪ ምን እንደተሰማችሁና ሀሳብ አስተያየታችሁን ስጡኝ። በጣም ያሳዝናል። ሰላምዬ ለእርግብ ቤት ሊገዛላት መሆኑን ስታቅ አይማዬ በጣም ተሳስተሻል። በኋላ ግን ሰላም የት ነበረች? ወይስ ደግሞ ልጆቼ ለምን አልመከራችሁኝም ብለሽ ሌላ ጣጣ እንዳታመጭብን እኔ ነግሬሻለሁ። በፍጹም እርግብ የኛ ልጅ አይደለችም እማዬ፣ ዓይንሽን ግለጪ፣ እስከ መቼ ድረስ ነው የምትሳሳችሁ ብላ ብትላትም እንኳ አንቺ ሁሌም እንደዚህ ነሽ፣ አንቺ ሰው አትወጂም፣ አንቺ ፍቅረኛ አታመጭም እያለች ከመተንኮል ውጭ ሌላ ምንም ነገር እንደማታስብና እንደማታደርግ እየነገረቻት እራሷን ዝቅ እንድታረግ እያደረገቻት ነው። ያሳዝናል ብቻ። አቶ ኖላዊ ዘሪሁን መርማሪውን መቼም ቢሆን አልለቀውም፣ አገኘ የሚኖርበት ቦታ ሂጄ እደፋዋለሁ። እንዴት እንደዚህ ያደርጋል? እንዴት ሀኒቾ ላይ መጫወቻ ያደርገኛል? ብለው በጣም አዝነዋል። በጣምም ተክዘዋል። ብቻ ግን ከባድ ነው። እንግዲህ አቶ ዘሪሁን በቀጣይ የባዩሽ ሰው መሆንህን አቶ ኖላዊ ስለደረሰበት ጠብቅ ዱላውን ማለት ነው። ወደ ሳይሆን ተገደህ የሀኒቾን እውነታ ታወጣለህ። እንግዲህ ይሄ ወይዘሮ ሜላት ቤት የሄደው ተምቹ ምግቡን እንደው ቶቶሎ እንደው ቶቶሎ እየበላ ፍቅር ለምንድን ነው የማታጎርሰኝ? እናቴን ፈርተህ ነው አይደለም? ኧረ አጎርስሻለሁ፣ ከፈለግሽም ማዘርንም አጎርሳታለሁ እያለ ተዩ በቃ በነፃነት ይብላ፣ የአሜሪካ ሰው እኮ ነፃነት አለው እያለች እናቲቱ።